ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የRN 05 ተከታታዮቻችን እንደምናላችሁ በያላችሁበት። ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል በየመን ያሉ ኢትዮጵያውያን ስደተኞች ያሉበት ሁኔታ አስቸጋሪ ነው ተባለ። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የተፈጠረው አለመግባባት ኢትዮጵያን ሊጎዳት ይችላል ተባለ። የዓለም መሪዎችና ገለልተኛ ቡድን አባላት በኢትዮጵያ ተኩስ አቁም እንዲደረግ ጥያቄ ማቅረባቸው ተሰማ። ቮዳፎን ወደ ኢትዮጵያ እንዲገባ ከአውሮፓ ህብረት ኮሚሽን ፍቃድ ማግኘቱ ተሰማ። የሚሉትና በሶማሊያ መሪዎች መካከል ስላለው ግጭት የምንላችሁ ይኖራል። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ በየመን የሚገኙ ኢትዮጵያውያን ስደተኞች ያሉበት ሁኔታ አስቸጋሪ መሆኑ ተነገረ። በየመን ስደተኞች ላይ የሚደርሰው አደጋ ከግጭቱና ከኮቪድ-19 ቀውስ ጋር ተጨምሮ እየተባባሰ ያለበት ሁኔታ መኖሩንና በተመሳሳይ በየመን ታስረው የነበሩ 5000 የሚጠጉ ኢትዮጵያውያን ዜጎች በሰላም ወደ ሀገራቸው ለመመለስ እድላቸውን በመጠባበቅ ላይ እንደሚገኙ ተነገረ። በዚህ ሳምንት ብቻ 300 ያህል ስደተኞች በዓለም አቀፉ የስደተኞች ድርጅት IOM በሚተዳደሩት ሁለት የግብረሰናይ በጎ ፈቃደኞች መመለሻ VHR በረራዎች ከኤደን ወደ አዲስ አበባ ሊመለሱ መሆናቸውም ተዘግቧል። የዓለም አቀፍ ስደተኞች ኮሚሽን IOM የየመን ተልዕኮ ምክትል ኃላፊ ጆን ማኩዌ ወረርሽኙ ከጀመረበት ጊዜ አንስቶ በየመን ያሉ ኢትዮጵያውያን ስደተኞች የበለጠ ለችግር ተጋልጠዋል ብለዋል። እስካሁን በ2021 ብቻ 597 ስደተኞችን በፈቃደኝነት ከኤደን 5 በረራዎችና 79 ሌሎች በረራዎች ከሰንዓ መመለሳቸውን ያወሳው ዘገባው ከኤደን በረራ ወደ አዲስ አበባ ሊያርፍ የነበረ ቢሆንም ሌላኛው ደግሞ ለዛሬ ቀጠሮ ተይዞለታል ተብሏል። በሺዎች የሚቆጠሩ የታሰሩ ስደተኞችን ከአደገኛ ሁኔታ ለማምለጥና ወደ ቤታቸው ለማጓጓዝ ብቸኛ እድላቸውን ለሚሰጡት ለእነዚህ ወሳኝ የህይወት መስመር ለጋሾች የበለጠ ጉልህ አስተዋጽኦ እንዲያደርጉ ጥሪም ቀርቧል። በኮቪድ-19 የመንቀሳቀስ ገደቦች ምክንያት ወደ ሳውዲ አረቢያ ሊያደርጉት የነበረው ጉዟቸውን መንግስት በማደናቀፉ ሳቢያ በግምት 32,000 ስደተኞች በሀገሪቱ ውስጥ በአስቸጋሪ ሁኔታዎች ውስጥ መሆናቸውንም ዘገባው ጨምሮ አስነብቧል። አንዳንድ ስደተኞች ደግሞ በጾታ ላይ የተመሰረተ ጥቃትን እያስተናገዱ መሆናቸውንም ዘገባው ጨምሮ አስነብቧል። የገንዘብ ኪሳራቸውን ለማካካስ አንዳንዶች ስደተኞችን በመበዝበዝና ትርፍ ለማግኘት እንደ አማራጭ መንገዶች ስደተኞቹ ላይ እየተጠቀሙባቸው ነው ሲልም መረጃው አስነብቧል። ከዚህ በተጨማሪም ስደተኞቹ የምግብና የንጽህና መጠበቂያ ቁሶች በአግባቡ ስለማይሟሉላቸው በተስፋ መቁረጥ ውስጥ እንደሚገኙም ዘገባው ጨምሮ አስነብቧል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ያለው መከፋፈል ኢትዮጵያን ሊጎዳት ይችላል ተባለ። የትግራይ ግጭት በኢትዮጵያ ውስጥ ወደ ሌሎች ክልሎች ሲዛመት በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ያለው አለመግባባት የኢትዮጵያን የወደፊት ዕጣ ፈንታ ሊጎዳ ይችላል ተባለ። አሜሪካና የአውሮፓ ህብረት ሀገራት የበለጠ ሰላማዊ የወደፊት እይታንና መግባባትን ተስፋ በማድረግ ጦርነቱ እንዲቆም አጥብቀው ቢጠይቁም ህንድ፣ ቻይናና ሩሲያ ይህ የውስጥ ችግር ነው በሚል ድምፃቸውን ማቀባቸው ይታወቃል። ባለፉት 10 ወራት ሲካሄድ የነበረው ጦርነት በርካቶችን ለሞት ሌሎችን ደግሞ ለስደት መዳረጉም ይታወቃል። አሁን ላይ ጦርነቱ ከትግራይ ክልል አልፎ ወደ አማራና አፋር ክልሎች በመስፋፋቱም ሰላማዊ መፍትሄ እየራቀ የመጣ እንደሆነ ሁኔታዎች ያመላክታሉ ተብሏል። ቀውሱን ለማቆም ይረዳል ተብሎ ተስፋ የተደረገበት የተባበሩት መንግስታት የጸጥታው ምክር ቤት ተከፋፍሏል ተብሏል። በምክር ቤቱ አባላት መካከል የጋራ መግባባት አለመኖር ለሁሉም ኢትዮጵያውያን መጥፎ ዜና እንደሆነም መረጃዎች ያመላክታሉ። የጋራ መግባባት ባይኖርም አራት ጉዳዮች ላይ የጸጥታው ምክር ቤት አባላት አንድ ያደርጉታል የተባለ ሲሆን እነዚህም ጉዳዮች ግጭቱን ማስቆም፣ የሰብአዊ ጥፋትን መፍታት፣ የኢትዮጵያን አንድነት ማስጠበቅና ክልላዊ አለመረጋጋትን ማስወገድ ናቸው። በአሁኑ ሰዓትም የሚቃረኑ አቋሞች እየተስተናገዱ ሲሆን አሜሪካና የአውሮፓ አገራት የግጭቱ ማብቂያ የተኩስ አቁምና ሁሉን አቀፍ ብሔራዊና ፖለቲካዊ ውይይት ለሀገሪቱ ሰላማዊ የወደፊት ዕጣ ፈንታ ለማምጣት ወሳኝ ናቸው ሲሉ በመጠየቅ ላይ ይገኛሉ። በሌላ በኩል የኢትዮጵያ ፌዴራላዊ መንግስት ወደ ትግራይ ክልል ሰብአዊ ተደራሽነትን በማደናቀፍ፣ ሰብአዊ ሰራተኞችን በማዋከብ፣ የቴሌኮሙኒኬሽን፣ የትራንስፖርት እንዲሁም የመብራት እና የባንክ አገልግሎቶችን እንዲሁም ሌሎች ወሳኝ መሰረተ ልማቶችን በማቋረጡ ወቀሳቸውን ቀጥለዋል። በሌላ በኩል ቻይና፣ ህንድና ሩሲያ ይህንን ጉዳይ የኢትዮጵያ ውስጣዊ ጉዳይ አድርገው በሚቆጥሩት በዚህ ጉዳይ ጣልቃ አንገባም ማለታቸው ይታወቃል። እነዚህ ሀገራት በአቋማቸውም ግጭቱ እንዲቆምና በራሳቸው እስከሚፈቱት ድረስ ልዩነቶቻቸውን ለመፍታት ለራሳቸው ለኢትዮጵያውያን መተው አለበት ማለታቸውም ይታወቃል። በተያያዘ ዜና በኢትዮጵያ በጥቅምት ወር ብሔራዊ የምክክር መድረክ እንደሚጀመር ማይንድ ኢትዮጵያ አስታወቀ። በኢትዮጵያ የሀገራዊ ውይይት ለማዘጋጀት እየተዘጋጀ መሆኑን ያስታወቀው ማይንድ ኢትዮጵያ መድረኩ በአዲሱ ዓመት በጥቅምት ወር ይዘጋጃል ብሏል። በዛሬው ዕለት በስካይላይት ሆቴል በተደረገው የውይይት መድረክ ብሔራዊ የውይይት መድረኩ ምን ይመስላል፣ ማንና ማን ይሳተፋሉ፣ እንዲሁም ከውይይቱ ምን ይጠበቃል የሚሉና መሰል ጉዳዮች ዙሪያ አተኩሮ ምክክር አድርጓል። ይህ ሀገር አቀፍ የውይይት መድረክ ከአንድ ወር በኋላ ማለትም ከጥቅምት ወር 2014 ጀምሮ እንደሚካሄድ ማይንድ ኢትዮጵያ የገለጸ ሲሆን፣ ይሁንና ይህ መድረክ መቼ እንደሚጠናቀቅ መገመት እንደማይቻልም አሳውቋል። የዓለም መሪዎች ገለልተኛ ቡድን አባላት በኢትዮጵያ የተኩስ አቁምና ድርድር እንዲደረግ ጠየቁ። የዓለም መሪዎች ገለልተኛ ቡድን አባላት The Elders በትግራዩ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወሰድ የተባበሩት መንግስታት የጸጥታው ምክር ቤትን ጠይቀዋል። ቡድኑ ይህንን ያቀረበው ዓለም አቀፍ ደህንነትና ሰላም ለማስፈን የጸጥታው ምክር ቤት ሊኖረው ስለሚገባው ሚና ጳጉሜ 2 2013 በተደረገው ጉባኤ ላይ ነው። ምክር ቤቱ በአንድነት እርምጃ እንዲወስድና በብቃትም ቀውሶችን የመፍታት ሚና እንዲጫወት ተጠይቋል። በዓለም ላይ እየተከሰቱ ካሉ ዋነኛ ቀውሶች ተብለው ከቀረቡት ጉዳዮች መካከል የትግራይን ጦርነት ጨምሮ አፍጋኒስታን፣ ማይናማር እንዲሁም በፍልስጤም እየተከሰቱ ያሉ ጉዳዮች የተነሱ ሲሆን፣ ጦርነቱን ለማስቆም እየተከሰተ ያለውን ስቃይ ማክተሚያ ብቸኛው መንገድ ነው በማለትም በዚህ ወቅት የቡድኑ ሰብሳቢ የቀድሞ የአየርላንድ የመጀመሪያ ሴት ፕሬዝዳንትና የቀድሞ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሜሪ ሮቢንሰን ተናግረዋል። ከጦርነቱ መባባስ ጋር ተያይዞ የሴቶችና የታዳጊዎች ጥበቃ ቅድሚያ ሊሰጠው እንደሚገባም ሰብሳቢዋ አጽንኦት ሰጥተዋል። ከዚህ በተጨማሪ ምክር ቤቱ መሬት ላይ ያለውን እውነታ ለመረዳት ትግራይን ጨምሮ በኢትዮጵያ ጉብኝት እንዲያደርግና አስቸኳይ የፖለቲካዊ መፍትሄም ሊበጅለት እንደሚገባም ተጠቁሟል። ሰብሳቢዋ ወታደራዊ መፍትሄ አይበጅም ሲሉም አክለዋል። በዚህም ወቅት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ቡድኑ በኢትዮጵያ ላይ እያደረጉት ያለውን ምክክር እንደግፋለን ከማለት በተጨማሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ መሾማቸውንም ጥሩ እምርታ ነው ሲሉ አድንቀውታል። በትግራይ ኃይሎችና በፌዴራል መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን፣ ወደ አጎራባቾቹ አፋርና አማራ ክልሎች ተዛምቶ ከግማሽ ሚሊዮን በላይ የሚሆኑ ሰዎችን አፈናቅሏል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ122 ሺህ በላይ መድረሱን የዓለም ምግብ ፕሮግራም በኢትዮጵያ ማስታወቁም ይታወሳል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ የሚገኙ ሲሆን፣ ሌሎች 5 ሚሊዮን የሚሆኑት የክልሉ ነዋሪዎች ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት መግለጹ ይታወሳል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎችም መገደላቸው ይታወቃል። ቮዳፎን ወደ ኢትዮጵያ እንዲገባ ከአውሮፓ ኮሚሽን ፍቃድ ማግኘቱ ተሰማ። የአውሮፓ ህብረት ኮሚሽን ቮዳፎን ከሳፋሪኮም ጋር በሚኖረው ሽርክና ያልተገባ የንግድ ውድድር ሊፈጠር ይችላል በሚል ምርመራ ሲያደርግ መቆየቱን ኢስት አፍሪካ ኒውስ ሪፖርት አመላክቷል። ይሁንና ኮሚሽኑ ያደረገው የምርመራ ውጤት ጥምረቱ ፍትሐዊ ውድድር ለማድረግ ምንም የሚገድበው ነገር እንደሌለ በመግለጽ፣ በዚህም ቮዳፎን ሳፋሪኮም በሚመራውና የእንግሊዝ የልማትና ፋይናንስ ኤጀንሲ ሲዲሲ ግሩፕ እና የጃፓኑ ሱሚቶሞ ኮርፖሬሽን በሚገኙበት ጥምረት እንዲቀላቀል ፍቃድ ማግኘቱ ታውቋል። ከአውሮፓ ህብረት ጋር የሚሰሩ ድርጅቶች ጥምረት በሚፈጥሩበት ወቅት በመካከላቸው ምንም አይነት ያልተገባ የንግድ ውድድር እንዳይፈጠር ጥንቃቄ ማድረግ እንዳለባቸው ህብረቱ እንደሚያዝ ሪፖርቱ ጨምሮ አመላክቷል። የግሎባል ፓርትነርሺፕ ፎር ኢትዮጵያ ድርጅት አንዱ የሆነው የጃፓኑ ሱሚቶሞ በቴሌኮም ኦፕሬሽን ፍቃድ ጨረታውን ማሸነፉ የሚታወቅ ሲሆን፣ በቀጣይ 5 ዓመታት ውስጥ በኢትዮጵያ በቴሌኮም ዘርፍ ከ2 ቢሊዮን የአሜሪካ ዶላር በላይ ኢንቨስት ለማድረግ ፍላጎት እንዳለው መግለጹ ይታወሳል። በሶማሊያ መሪዎች መካከል ውጥረት መንገሱ ተሰማ። በሶማሊያ ሁለቱ መሪዎች መካከል ውጥረት መንገሱ ተሰምቷል። ሁለቱ መሪዎች የስለላ አገልግሎቱን እንዲመሩላቸው የተለያዩ ሰዎችን መሾማቸውን ተከትሎ ነው በመሪዎቹ መካከል ውጥረት የተስፋፋው። ፕሬዝዳንቱ የ4 ዓመት የስልጣን ጊዜያቸውን በ2 ዓመት ማራዘማቸውም ለፍጥጫው ሌላኛው ምክንያት መሆኑን ተጠቅሷል። ባልተረጋጋውና ውስብስብ በሆነው በአፍሪካ ቀንድ ፖለቲካ ውስጥ ሁለቱ መሪዎች ቁልፍ የሚባለውን የስለላ አገልግሎቱን እንዲመሩላቸው የተለያዩ ሰዎችን መሰየማቸውን ተከትሎ መሪዎቹ ጥልቅ ፍጥጫ ውስጥ መግባታቸውን ዘገባዎች አስረድተዋል። በፕሬዝዳንት መሐመድ አብዱላሂ እና በጠቅላይ ሚኒስትር መሐመድ ሁሴን ሮብል መካከል የግድያ ምርመራ ምክንያት በማድረግ በተከፈተውና ቀደም ሲል በጥቃቶችና በውዝግቦች እየታመሰች ባለችው ሀገር በመሪዎቹ መካከል ለወራት የዘለቀው ውዝግብ እየተባባሰ ነው ሲል አልጀዚራ አስነብቧል። ጠቅላይ ሚኒስትር ሮብል በሰኔ ወር የጠፋውን የአንድ ወኪልን ጉዳይ ሪፖርት አላቀረበም በማለት የብሔራዊ መረጃ አገልግሎት ኤጀንሲ ኤንኤምኤስ ዳይሬክተር ፋሃድ ያሲንን በማገድ ሌላውን ሰው በሽር መሐመድ ጃማ ጊዜያዊ ኃላፊ አድርጎ ሾሟል ተብሏል። ይሁንና ፕሬዝዳንት ሞሐመድ አብዱላሂ የጠቅላይ ሚኒስትሩን እርምጃ ኢ ህገ መንግስታዊ መሆኑን በመጥቀስ ኤጀንሲውን እንዲመሩ ሶስተኛውን ሰው ያሲን አብዱላሂ መሐመድን በግላቸው ሰይመዋል። ፕሬዝዳንቱ የ4 ዓመት የስልጣን ጊዜያቸውን በ2 ዓመት ሲያራዝሙ ከጠቅላይ ሚኒስትሩ ጋር እርስ በርስ መጋጨታቸውም ተዘግቧል። ይህን ተከትሎም ሁለቱ መሪዎች የየራሳቸው የሆኑና ታማኝ የሆኑ የሰራዊት ቡድኖች በዋና ከተማዋ ሞጋዲሹ ውስጥ ቦታዎችን እንዲይዙ እንዳነሳሳቸው ዘገባው አስነብቧል። ፕሬዝዳንቱ ጠቅላይ ሚኒስትሩን የጸጥታ ኃላፊ ሲያደርጉና የዘገዩ የህግና ፕሬዝዳንታዊ ምርጫዎችን ሲያደራጁ ግጭቱ ተፈቷል የተባለ ቢሆንም፣ ነገር ግን ከብዙ ጊዜያት በኋላ እንደገና ወደ ኋላ በመመለስ ፕሬዝዳንቱ ጠቅላይ ሚኒስትሩ ያባረረውን ሰው የግል ደህንነት አማካሪ አድርገው ሰይመዋል። ጠቅላይ ሚኒስትር ሮቤል በኢክራን ታህሊል ፋራህ ጉዳይ ላይ ውጤታማ ምርመራን በማደናቀፍ ሲል የከሰሰውና በስለላ ድርጅቱ የሳይበር ደህንነት ክፍል ውስጥ ሲሰራ የጠፋውን ወኪል በማመልከት እንደሆነም ዘገባው ጨምሮ አስነብቧል። ይህ በእንዲህ እንዳለ የተባበሩት መንግስታት የአፍሪካ ህብረት ተልዕኮ በሶማሊያ አሚሶም በአሜሪካ፣ በአውሮፓ ህብረት እንዲሁም ኢጋድ የሀገሪቱ መሪዎች ክርክራቸውን በአስቸኳይ እንዲያቆሙ ግፊት አድርገዋል ተብሏል። የተባበሩት መንግስታት የእርዳታ ተልዕኮ በሶማሊያ ባወጣው መግለጫ የሶማሊያ መሪዎች በዚህ ምርመራ ዙሪያ ያለውን የፖለቲካ ግጭት እንዲያቆሙና ወደ ሁከት ሊመሩ ከሚችሉ ማናቸውም ድርጊቶች እንዲርቁ እንመክራለን ብለዋል። የምርጫ ሂደቱም ያለምንም መዘግየት እና ተአማኒ ምርመራን ጨምሮ ይህንን ግጭት በፍጥነት ለመፍታት እንጠይቃለን ያሉ ሲሆን፣ የወራት መዘግየቶችን ተከትሎ የሶማሊያ የፓርላማ ምርጫዎች በቀጣይ ባለው ጊዜ ውስጥ እንዲጀምሩ ቀጠሮ እንደተያዘላቸውም አልጀዚራ አስነብቧል። ውድ ተከታታዮቻችን፣ ለዛሬ ያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።